ሰላም ለእናንተ ይሁን። ይህንን ቪዲዮ ከተለያየ ቦታ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ ወደ እናንተ መጥቻለሁኝ። ዛሬ የምንወያይበት ያው ከ title ኡ እንደምታዩት ነው። ይሄንን ቻናል ለመጀመሪያ ጊዜ የምታዩ ሰዎች ካላችሁ ስሜ ሩሃማ ይባላል። የምኖረው በፖርትላንድ United States ነው። በዚህ ቻናል ላይ ስለ ሽቶ እናወራለን፣ ስለ ህይወት እናወራለን። እንደገና ደግሞ anything እጄ ላይ የገባውን እናንተ ብታውቁት ይጠቅማል ብዬ ያሰብኩትን ነገር ወይም ደግሞ በእጄ ላይ ያለ ሰው ባይገዛው ወይም ደግሞ ከገዛው ከዚህ እውቀት ጋር ቢገዛው ብዬ የማስባቸውን ነገሮች review አደርግላችኋለሁኝ። ስለዚህ እንዲህ አይነት ነገር interested የሚያደርጋችሁ ከሆነ subscribe በማድረግ የዚህ channel family እንድትሆኑ ጋብዛለሁኝ። ዛሬ በዚህ ሽቶ ላይ በጣም ረጅም ጊዜ ረጅም ጊዜ ፌስቡኬ ላይ ሳወራ ሳወራ review ሳረግ ውያለሁኝ። ወደ YouTube ዓለም ከመጣው በኋላ ደግሞ ለምን ብቻውን ራሱን የቻለ review ለምን አልሰራም ብዬ አስቤ ወደ እናንተ መጥቻለሁኝ። ዛሬ የምንነጋገረው ስለ Bleu de Chanel EDP ይሆናል። ይህንን ሽቶ እንደምታውቁት Chanel በሶስት አይነት መልክ አድርገው አምጥተውታል። መጀመሪያ የመጣው 2010 ላይ Chanel ብቻውን በእንደዚህ ጽሁፍ የሚመስል ያለ እንደዚህ ብቻውን እንደዚህ ነው የመጣው። ምንም እዚህ ጋራ ባዶ ማለት ነው። እሱ ማለት Chanel EDT ማለት ነው። Picture ኡን somewhere አረግላችኋለሁኝ። Same ጽሁፍ gray silverish ጽሁፍ ነው ያለው። የመጀመሪያው የወጣው Chanel Bleu de Chanel EDT እሱ በወጣበት ጊዜ በጣም ብዙ ሰዎች ወደውታል፣ ተወዳጅነትን አፍርቷል። So ዛሬ ሶስቱንም review አረግላችኋለሁኝ። የዛሬ 2 ዓመት በጣም የትኛው ነው አሪፍ፣ EDT ነው አሪፍ፣ EDP ነው አሪፍ፣ perfume ነው አሪፍ፣ የትኛው ይሻላል የሚል ብዙ ጥናት በራሴ መንገድ ሳደርግ ነበረ። የዛሬ 2 ዓመት። ያለፈው አመት ደግሞ sample ኦችን በማግኘት በቤቴ ውስጥ ራሴ practice አደረገው ነበረ። አሁን በእጄ ላይ ያለው አንድ ነው። ሲጀመርም sample እንጂ ሙሉ ሽቶ አልነበረኝም። So በእነዚህ ውስጥ እኔ ያለኝን experience review አደርግላችኋለሁ። ይሄ review ለወንድሞች ነው። እህቶችም ካላችሁ በእርግጠኝነት ለአባቶች፣ ለወንድሞቻችሁ፣ ለባሎች፣ ለእጮኛችሁ፣ ለ boyfriend ኣችሁ፣ whatever you think might be good for, hopefully review ይረዳችኋል ብዬ አስባለሁኝ። ስለዚህ ስለ note ኡን እለጥፍላችኋለሁ። Note ኡ በጣም important ነው። አንዳንድ ጊዜ especially በ Chanel፣ ይሄ cologne ነው። በ Chanel perfumery note ኣቸው በጣም ወሳኝነት አለው እላለሁኝ። ስለዚህ ትንሽ idea ይሰጣችኋል። እኔም እዚህ ጋር note ኤን እያየው እናንተም የምለጥፍላችሁን እያያችሁ እናወራለን። አሁን የምናወራው ብዙ ካደረግኩት ጥናት አንጻር so Bleu de Chanel EDT version ኑን ላውራላችሁ። በመጀመሪያ ሶስቱንም explain አደርጋለሁኝ። እናንተ የሚመጠናችሁን፣ እናንተ እኔ ስናገር የምትወዱትን፣ እኔ explain እያረኩኝ ይሄ ነገር እኔን suit ያደርገኛል የምትሉትን በአካል በመሄድ የኔንም ቃል በመስማት blind buy እንዳታረጉ ቀድሜ ያስጠነቅቃለሁኝ። በአካል በመሄድ በመገኘት interest ያደረጋችሁን cologne እጃችሁ ላይ እርጩት፣ ልብሳችሁ ላይ አድርጉት፣ ዋሉበት። የምትወዱት አይነት ከሆነ ግዙት። በእኔ review ላይ ተነስታችሁ ማንም ሰው blind buy እንዲገዛ አይደለም ይህንን ቪዲዮ እየሰራው ያለሁትኝ። ስለዚህ ወደ ዋናው ሀሳቤ ልግባ። Bleu de Chanel EDT እንደምታዩት picture ኡ ይህንን ይመስላል። በ gray ጽሁፍ ነው፣ በ gray silver ጽሁፍ ነው። EDT በ2010 ነው የተሰራው። So ይህንን በምሞክርበት ጊዜ የነበረኝን experience ነው ለእናንተ የምነግራችሁ። ሶስቱንም በአንድ አይነት ወረቀት በ skin ላይ test አደርገው ነበረ። በማደርግበት ጊዜ የተሰማኝን የወሰድኳቸውን በጊዜ የወሰድኳቸውን note ነው ለእናንተ የምነግራችሁ። So EDT version አንዳንድ ጊዜ ብዙ ጊዜ EDT version ወጣቶችን recommend አረጋለሁኝ። ግን በ Chanel የእነሱን perfume EDT ነው እና EDT eau de toilette ማለት lighter version concentration ኑ less የሆነ ማለት ነው በሌላ ሽቶዎች። በ Chanel ግን እንደዛ ማለት አይደለም። በ Chanel ማለት concentration ኑ almost አንድ አይነት ቢሆንም የ note ልዩነት ነው ያለው። ስለዚህ አሁን EDT version ኑ ላይ እኔ ያገኘሁት ምንድን ነው? Note ኡን እንደምታዩት ነው። እኔ note ኡን ሳይሆን የምነግራችሁ ያሸተትኩትን የቀረልኝን እነግራችኋለሁ። So ለእኔ EDT version ኑ በጣም lighter፣ በጣም fresh፣ በጣም clean፣ citrusy ከሁለቱም ከ EDP ም ከ Parfum ም more fresher ነው፣ more clean ነው፣ more የ summer ሽቶ ነው። Summer ላይ የምትጠቀሙት፣ በጣም ሞቃትማ time ላይ የምትጠቀሙት፣ spring ላይ የምትጠቀሙት light የሆነ ሽቶ ነው። ብዙ ጊዜ እንደዚህ citrusy፣ እንደዚህ fresh፣ clean ምናምን ስል ብዙ ወደ mind ኤ በሽቶ ዓለም ካለኝ experience ወደ mind ኤ የሚመጣው የስፖርት ሽቶ ነው። ስፖርት ላይ ወይም ደግሞ workout ስናደርግ የምንጠቀመው ሽቶ ነው። ይሄ Chanel EDT የስፖርት ሽቶ አይደለም ለኔ። ምክንያቱም is more casual፣ is more ለ sporty የሚሆን አይደለም። ለስፖርት purpose የምትጠቀሙት አይደለም። Even እንኳን fresh እና citrus ም ቢሆን ማለት ነው። More casual ልብስ፣ በጣም strong ሽታ ለሚያማችሁ ሰዎች፣ strong ሽታ annoy የሚያረጋችሁ ሰዎች፣ ይሄ ጠንካራ ሽታ ለማትወዱ ሰዎች this is the best way to have EDT Bleu de Chanel። Heavy ሽቶ አልፈልግም፣ lighter ነው የምፈልገው፣ summer spring የሆነ ሽቶ ነው የምፈልገው ለምትሉ EDT version ኑ በጣም the best way ነው ላለሁኝ። So ከዛ አንጻር Chanel Bleu de Chanel የሚሸጠው 3.4 አውንሱ ወይም 100 ሚሊ ሊትር የሚሸጠው በ100 ዶላር ነው። So price wise ኡ EDT 100 ዶላር ነው። EDP 128 ዶላር ነው። Parfum 155 ነው። So more okay, lasting power ኡ ከ4 እስከ 5 hour ነው። ስለዚህ ነው እኔ 4 5 hour አልፈልግም የምትሉ ከሆነ፣ እንዲቆይልኝ የምፈልገው probably 8 to 9 hour ነው የምትሉ ሰዎች፣ በዚህ ላይ more focus ኣችሁ ረጅም እንዲቆይ ሽቶ ከሆነ ወደ perfume መሄድ ሊኖርባችሁ ነው። So 28 ዶላር በመጨመር 100 ላይ more የተሻለ perfume ን ማግኘት ትችላላችሁ ብዬ አስባለሁኝ። ያው ሁለተኛውን ደግሞ explain አደርግላችሁና እናንተ decide ታረጋላችሁ። So እኔ ያለኝ አሁን በእጄ Bleu de Chanel EDP Eau de Parfum፣ በጣም የምወደው የ Chanel ይሄ is magnetic cap ነው። ስትዘጉት እንደዚህ ይዘጋል። Okay፣ በውስጡ ቪዲዮን link ለማድረግ እሞክራለሁኝ። EDT እና EDP ሁለቱም የሚመጣው cap ኡ የ Chanel logo እንደዚህ በ CC ነው ያለው። ውስጡም ደግሞ ቪዲዮን እዚህ ጋር somewhere አደርግላችኋለሁ። The same thing ልትነኩት የምትችሉት በጣም ወደ ላይ የወጣ CC logo በውስጡ አለ። It's hard to see since it's dark ማለት ነው። So EDT እና EDP የውጭ ጽሁፋቸው almost አንድ አይነት ነው። The only thing EDT ይሄ የለውም፣ ይሄ ጽሁፍ የለውም፣ ባዶ ነው እዚህ ጋር። EDP እንደዚህ ነው። ይሁን እንጂ silver ጽሁፉ አንድ ነው። Now EDP version ኑ እኔ በጣም okay, let me take a moment.
EDP version ኑ በ2014 ነው የወጣው። ልክ የመጀመሪያው 2010 EDT version ከወጣ በኋላ በቆየ በ4 አመቱ ደግሞ ይሄ ወጣ። ይሄ ሲወጣ አብዛኛው ሰዎች ከዛኛው ወደዚህ የፈለሱ ሰዎች ይበዛሉ። ለምን ሲባል EDP ይህንን note ኡን ማንበብ እፈልጋለሁኝ። So note ኡን እንድታዩት የፈለኩበት ምክንያት idea ው እንዲኖራችሁ ፈልጌያለሁኝ። Okay, so EDP ይሄኛውን version ማለት ነው። Note ኡን ማነብላችሁ በዚህ ጋር ጽፈዋለሁኝ። So በውስጡ grapefruit አለ፣ top note ኡ ላይ lemon አለ፣ mint አለ፣ pink pepper አለ፣ bergamot አለ፣ aldehydes አለ፣ coriander አለ። Aldehyde ስለማታውቁ ሰዎች aldehydes is a synthetic note፣ በ perfumery ዎች በሽቶ ውስጥ የሚቀላቅሉት note ነው። ምን ያደርጋል? የውጪን አየር፣ ንጹህ አየርን፣ soapy አየርን፣ ልክ በቃ clean fresh ለመሽተት በአፍንጫችን እንዲገባ የሚያደርግ note ነው። So እሱን note ነው aldehyde ብለው በዚህ ላይ as a top note ያስቀመጡት ማለት ነው። በ middle note ኡ ላይ ginger ታገኛላችሁ። Jasmine አለው፣ nutmeg አለው፣ melon አለው። ከዛ ደግሞ ሲቀጥል incense አለው፣ amber አለው፣ cedar አለው፣ sandalwood አለው፣ patchouli አለው፣ labdanum አለው በውስጡ። ከዛ amberwood አለው። So እነዚህ note ኦች አሁን ለአንዳንድ ሰዎች ስናገር "Okay, what is all this about?" እንደዛ የምትሉ ሰዎች አላችሁ። ይሄ ሁሉ እኔም ራሴ በ picture ኡ ነው አንዳንዱ ራሱ የሚገባኝ፣ so ምን ልትሉ እንደምትፈልጉ I can understand። እና በአጭሩ ምን ማለት ነው? ይሄ more fresh at the beginning የምታሸቱት fresh note ነው። ልክ እንደ EDT version fresh note ወዲያው አይገባም፣ ይመጣል ግን last አያረግም። እንደ EDT ካሸተታችሁት በኋላ ከትንሽ ጊዜ በኋላ፣ ከትንሽ ደቂቃዎች በኋላ፣ probably 5-10 minute ካሸተታችሁት በኋላ እሱ ይሄድና ከዛ በኋላ የሚቀረው ሽታ smoky የሆነ smoke ሽታ አለው። ይህም smoky ሽታ የመጣው ከ incense ነው። Incense ለማታውቁ ሰዎች let me see፣ እስቲ spray ላድርግና ላሳያችሁ። Oh boy, this is a good, good scent. ለእኔ I don't know፣ ብዙ lemon ምናምን ምናምን ይላል፣ grapefruit ይለኛል፣ ግን strongly የማሸተው bergamot ነው። Bergamot is kinda lemon type of የ lemon ሽታ፣ lemon ነው የሚመስለው እና more lemon እጄ ላይ አላረገውም። በእርግጥ ሽቶ ስታደርጉት አንዳንድ ጊዜ ይሄ አሁን ወንድ ላይ ሳሸተው more እወደዋለሁ ከኔ skin ይልቅ፣ ግን more test ሳረገው የነበረው በ skin ኤ ነው። ልብሴንም ተቀብቻለሁኝ። Okay, so smoky scent የሚመጣው ከ incense ነው። Incense usually የ smoky scent አድርገው የሚሰሩት ነው። ብዙ ጊዜ ከትንንሽ seed ኦች ይሰሩታል። Frankincense የሚባል አለ seed፣ ከዛ ላይ እንደ smoky አድርገው የመስራት ነገር አላቸው። So smoky ታገኛላችሁ። Woody በትክክል sandalwood እና cedarwood ራሱን የቻለ woody note አለው። ስለዚህ አሁን ይሄ እኔ የምለው more ከዛኛው ይለያል ብዬ የማስበው incense ና note ኡ ላይ incense ና patchouli መኖሩ በውስጡ all year round እንድትጠቀሙበት ይሆናል። All year round ማለት spring፣ summer፣ fall፣ winter ሁሉንም አመት መጠቀም የምትችሉት ሽቶ ነው። So ምርጫው የእናንተ ነው። ያኛው የመጀመሪያው EDT only summer scent እለዋለሁ። ወይም ደግሞ fresh out of shower, like everyday clean clean መሽተት ለምትፈልጉ ያንን መጠቀም ትችላላችሁ። ይሄ ግን Real like ሽቶ፣ የወንድ ልጅ real ሽቶ ወይም real cologne፣ of course cologne ነው። ከ cologne more ይወጣል፣ ለኔ more ሽቶነት አለው EDP version ኑ ለኔ ማለት ነው። So ይሄ የመጀመሪያው EDT እንዳልኩት የተወሰነ ሰዓት ነው የቆየው፣ ከ5 እስከ 6 hours። ይሄ ካሉት ውስጥ long የሚቆየው EDP version ነው። EDP version 8 to 9 hours። Even ልብስ ላይ next day ሳሸተው ራሱ ልብሴ ይሄን ይሄን ይሸተኛል። So normally የወንድ ሽቶ ተቀቢ አይደለሁም። By the way በዚሁ ልንገራችሁ፣ ግን test ሳረግ ያው መናገር ስላለብኝ longevity ውን በዚሁ አብሬ ልንገራችሁ ብዬ ነው። So all year round የምትጠቀሙት ነው። ከ7 እስከ 8 hours ይቆያል። ለ3.4 አውንሱ $128 ነው የምትከፍሉት። በጣም the best ብዬ ከሶስቱ line የሩሃማ ምርጫ ይሄ ነው የእኔ ምርጫ። እኔ ወንድ ላይ ባሸተው የምወደው ይሄ ነው። መጨረሻ ላይ አንድ ሁሉንም ያማከለ እምተወው መልእክት አለኝ። አሁን በመቀጠል ደግሞ ስለ EDP አወራኋችሁ፣ ስለ perfume ላውራችሁ። Note ኡን እንደምታዩት ነው። አዲሱ perfume የሚለው የተሰራው በ2018 ነው። Perfume ማለት ልክ እንዳልኩት ነው። ቅድም በ Chanel አሰራር እንደተናገርኩት የ concentration ልዩነት ብቻ ሳይሆን የ note ልዩነት ነው። በሌላ ሽቶ yes concentration more higher more lower በማድረግ EDT እና EDP ን ስሙን ይለዩታል ወይም perfume የሚሉትን። በዚህ ግን more note ኡን ለይተው ያመጡት perfume ላይ። Perfume የሚለው እዚህ ጋር picture አረግላችኋለሁኝ። ይሄኛውና ይሄኛው በ gold ጽሁፍ ነው። Same thing cap ኡንም ስታዩት እንደ ቅድሙ silver አይደለም፣ more የተለየ color ነው። So ልዩነታቸው ያኛው more ውበት አለው በ gold ማ መሆኑ ማለት ነው። So perfume skin scent ነው። Even ወረቀት ላይ አምጥቼው ብዙ ከሶስቱም perfume ከሆነ should last long፣ ግን ያንን አምጥቼው ቤት ባደረግኩት ባየሁት ጊዜ፣ እንግዲህ እኔ ላይ ነው የማወራው፣ ስለ ራሴ ነው የማወራው። እናንተ ደግሞ check አድርጉና የእናንተን ንገሩኝ። 4 ሰዓት፣ every 4 hour, every 5 hour, 4 hour more more መንፋት ይኖርብኛል። ወደድኩት አልወደድኩትም more sweet ነው። አሁን sweet ሽታ ለምትወዱ ወንድሞች፣ sweet የሆነ sweeter version የምትወዱ ስታሸቱት more sweet ነው። እዚህ ውስጥ ካሉት ይሄም የመሽተት ነገር አለው sweet። ይሄ ራሱ ሳሸተው sweet ነው፣ ግን more woody ስላለው blend ያደርገዋል። ያ ግን more sweeter version ነው። ከሁለቱም ከ EDT ም ከ EDP ም perfume በጣም sweeter ነው። በጣም አሁን ልበል ይሄንን stronger ስል በጣም annoy የሚያደርግ ምናምን ማለት አይደለም። Stronger ነው። Even though skin close ሰው ጠጋ ካላላችሁ አይሸትም። የሆነ ከሩቅ እልፍ ስትሉ wow የሚያሰኝ አይነት ሽታ የለውም perfume። ሆኖም ግን strong ሽታ አለው። ሲነፋ spray ሲደረግ more strong የሆነ ሽታ አለው። Darker ነው፣ dark ነው በጣም። Tonka bean መኖሩ፣ tonka bean ለማታውቁ ሰዎች South Africa ውስጥ ያለ እንትን ነው፣ seed ነገር ነው፣ spicy አይነት note ነው። So ሽቶ ውስጥ ሲገባ more እንዲህ አይነት ሽቶ የ winter ሽቶዎች ወይም ደግሞ ቅዝቃዜ ጊዜ ላይ እንድትጠቀሙት የሚሰሩት ሽቶዎች ናቸው። So ይህንን በቀን ማድረግ ማለት የባሰ ይጣፍጥና ትንሽ offend ያደርጋል እናንተንም አካባቢያችሁ ላይ ያለውንም ማለት ነው። So skin scent ነው፣ sweet ነው። Sweet የሆነበት ምክንያት I believe lavender እና pineapple በውስጡ አለው። So እነዚህ መቀላቀል የ Cedarwood፣ tonka bean፣ እንደገና ደግሞ sandalwood፣ እንደገና ይሄ መቀላቀሉ more darker፣ more የ winter ሽቶ፣ more ቀዝቃዛ time እንድትጠቀሙት ትገደዳላችሁ በዚህ ሽቶ ማለት ነው። So ዋጋው ከሁለቱም ከነገርኳችሁ ከ EDT ም ከ EDP ም ይወደዳል። Same size እንደ EDT እንደ EDP $155 ለዚህ ትከፍላላችሁ። ከ EDP $55 more ጨምራችሁ፣ እንደገና ደግሞ ከ EDT ም የተወሰነ በ27 ዶላር እጥፍ ጨምራችሁ ትከፍላላችሁ። ብዙ ለማይቆይ፣ ሁሉንም አመት መጠቀም ለማትችሉት። So እናንተ ወንድሞች decide ታረጋላችሁ ማለት ነው። ለዚህ እኔ ገንዘቤን ካወጣው አይቀር መግዛት ላለብኝ ወንድም፣ ለምሳሌ ለወንድሜ መግዛት ብፈልግ፣ ለቤተሰብ መግዛት ብፈልግ፣ በጣም ለምወደው ሰው መግዛት ብፈልግ ምንም አይኔን አላሽም። Unless ያ ሰው strong ሽቶ የማይወድ ከሆነ probably ወደ EDT ይሄድ ይሆናል። Strong ሽቶ የማይወድ ከሆነ ግን ለማንም ሰው gift ልግዛ፣ ሩሃማ አንድ ከ Chanel ውስጥ አንድ ሽቶ ንገረኝ የትኛውን ብትሉኝ የኔ recommendation Bleu de Chanel EDT version ነው። So ያለኝ review ይሄንን ይመስላል። Hopefully እንደጠቀማችሁ ተስፋ አደርጋለሁኝ። እንዳልኩት ይሄ የሩሃማ review ነው። Matter የሚያደርገው እናንተ የምታረጉት ሰዎች አስተያየት ነው። እኔ አንድ ሽቶ አለኝ፣ probably እዚህ ጋር አለኝ። Okay፣ እዚህ ጋር አንድ ሽቶ አለኝ። ምሳሌ ብዙ ሰው ይህ ሽቶ የአሮጊት ሽቶ ነው ይሉኛል፣ you smell old ይሉኛል። ስለምወደው አረገዋለሁ። Old ሆኜ አይደለም፣ አሮጊት ሆኜ አይደለም። Even though I have gray hair፣ 34 ዓመቴ ነው። ይሁን እንጂ የ60 የ70 ዓመት ሽቶ የሚማርከኝ ከሆነ አረጋለሁ። ማለት የፈለግኩት ምንድን ነው፣ እናንተ የምትወዱት ሽቶ matter ያደርጋል። እኔ ይሄንን ስናገር from female perspective ነው የምናገረው። ከሴት አንጻር ሆኜ ባሸተው ደስ የሚለኝ ብዙ ስዕሎችን ያመጣልኛል ይሄ ሽታ። Like more casual ሆናችሁ በተለይ EDT ን ሳሸተው የሚመጣልኝ ሰው ከትልቅ ይቅርታ ጋር በቲሸርት፣ ቁምጣ፣ slipper ያረገ ወንድ፣ clean የሆነ፣ ንጹህ የሆነ፣ ራሱን የሚጠብቅ ይመጣል ሽቶ ስታሸቱ። በ EDP version the same ሆኖ even በ casual ማድረግ ትችላላችሁ። More ሳክሱ የማይታይ የሆነ ቁምጣም እንኳን ቢያደርግ በ flip flop ይሄንን ሰው አላየውም፣ በዚህን ሰው ማለት ነው። More casual የሆነ፣ even እንኳን suit ብታረጉ ራሱ በጣም ልዩ ውበት አለው። Just perfume ን በጣም የምወደው አንዳንድ ጊዜ ቁጭ ብዬ ሳሸተው የሚስላቸው ሰዎች አሉ። ለማንኛውም በመጨረሻ መናገር የምፈልገው በ EDT ም version ም ሆነ EDP ም version ም ይሁን perfume version ም ቢሆን በሶስቱም የሶስቱንም ሽታ for some reason ታገኛላችሁ። ወዲያው ወዲያው ላይሆን ይችላል፣ ግን in about an hour ቆይታ ውስጥ ተመሳሳይ ሽታ ይሸታችኋል። ለየት ያለ የለየለት አይደለም። ሶስቱም ሽታ ኦ EDT ይሄ፣ EDP ይሄ ምናምን፣ perfume ይሄ ብላችሁ የሆነ የማይገናኝ ሽታ አይደለም። የሆነ blend ያደረገ፣ አንዱን አንዱን የሚያስታውስ የሆነ ነገር አለው። ብቻ የ Chanel Bleu de Chanel family ውስጥ እንዳለ የምትለዩት ነገር አለ። So የትኛውንም ብትገዙት for some reason ከአንድ ሰዓት ቆይታ በኋላ አንዱ አንዱን ያስታውሳችኋል። እየቆየ በመጣ ቁጥር ሽታው ራሱን እየለየ ይሄዳል። ይህንን ነው ማለት የምፈልገው። ወንድሞች አላችሁ ወይ? ያላችሁን አስተያየት ንገሩኝ። ትወዱታላችሁ ወይ? እስቲ አጫውቱኝ። በዚህ በ Bleu de Chanel EDT version፣ EDP version፣ perfume version የትኛውን ያላችሁት፣ የትኛውን ወደዳችሁት more? እህቶች ካላችሁ please ንገሩኝ።
ነጮች by the way ይህንን ገዝተው የሚጠቀሙ ነጮችን አውቃለሁኝ። ሽታውን በጣም ስለሚወዱት አድርገውት የሚጠቀሙ ሰዎች አውቃለሁኝ። በተለይ perfume version ኑ፣ ምክንያቱም perfume version ኑ more sweeter ስለሆነ ሴቶች የመውደድ፣ ይሄኛው ሳይሆን perfume version ኑን የሚወዱ ሰዎችን እኔ personally አውቃለሁ። ስለዚህ እኔ ደግሞ ሳሸተው I smell masculine, this is not feminine፣ masculine የሆነ ወንድ ነው ለእኔ የሚሸተኝ በዚህ ውስጥ። So ለሴቶች recommend አላረግም፣ እኔ አልቀባውም፣ ግን ወንዶች ላይ ማሽተትን በጣም እወዳለሁኝ። So ይህንን ነው ያለኝ review። ከኔ ጋር ስለነበራችሁ አመሰግናለሁኝ። Comment ኣችሁን ጊዜ ወስጄ አነባለሁኝ። ሌላ review እንዳረግላችሁ የምትፈልጉ ሽቶ አለ ወይ? የኔ ከሶስት ከምወዳቸው ሽቶዎች ውስጥ ይሄንን ነው። Bleu de Chanel፣ Dior Sauvage EDT version ኑንም ወደዋለሁኝ። Allure Sport Allure by Chanel ንም ወደዋለሁኝ። EDT or EDP version ኑን ከሁለት አንዱን። So እያንዳንዱን እኔ አቅሙ ባለኝ ጊዜ review አረግላችኋለሁኝ። ስለዚህ ያለኝ review ይህንን ይመስላል። በጣም አመሰግናለሁ። መልካም ቆይታ።